ነጭ ሳር ብሔራዊ ፓርክ በ1967 ነው በብሔራዊ ፓርክነት የተቋቋመው። ብሔራዊ ፓርኩ አሁን ላይ በጥበቃ ስራ የተሰማሩ 48 የጥበቃ አባላት ሬንጀር አሉት። ከእነዚህ ውስጥ አቶ አድማሱ አቃሞ ግንባር ቀደምና የፓርኩ የሬንጀርነት ስራ ፊት አውራሪ ናቸው።
እንግዲህ የስካውትን ስራ የጀመርኩት መጀመሪያም እዚሁ ፓርኩ በፓርክነት አካባቢ በፓርክነት ከመከለሉ በፊት እዚያው አካባቢ ነዋሪ ነበርኩኝ እና በጊዜውም በመጠኑም ቢሆን ፊደል ቆጥሬ ያለው ፓርኩ ሲከለልም ከሌሎች ስካውቶችን አምጥቶ በየ outpost ኡ ሲያሰፍሩ እዛው እንደነበርኩና ያው በቋንቋ የማግባባት ስራ በሱ ጀመርኩኝ። አጠቃላይ ለ30 ዓመት አገልግያለሁ።
አቶ አድማሱ አቃሞ እኔ ከተቀጠርኩ ከ1997 ጀምሮ ሙሉ ህይወቱና ጊዜውን ለነጭ ሳር ብሔራዊ ፓርክ የሰጠ ማለት እችላለሁ። እንደ ሀገር አቀፍም ስናየው በተለያዩ የኢትዮጵያ ፓርኮች በመዘዋወር ከተለያዩ ባለሙያዎች ጋር በአጠቃላይ ኢትዮጵያን የዞረ ጎበዝና ጠንካራ ሰራተኛ ነው። ብዙ ልምድ አለው። ቋንቋ ይችላል። የአካባቢን ቋንቋ፣ እዚህ ደቡብ ላይ የሚነገሩ ቋንቋዎችን፣ ባህላቸውን፣ በሀዘንም ይሁን በደስታ በማናቸውም ነገር ጠንቅቆ የሚያውቅ ባለሙያ ነው። እንደ ነጭ ሳር ብሔራዊ ፓርክ ሰራተኛም ደግሞ ስናስበው በተለያዩ የፓርኩ አዋሳኝ ጎሳዎች ዘንድ በመሄድ ቋንቋቸውን ያውቃል። በማስተማር ህብረተሰቡ ከአልባሌ ድርጊት እንዲቆጠብ የራሳቸውን ጥረት እያደረጉና ህዝቡን የቀየረ ጠንካራ ስካውት ነበረ።
ጋሽ አድማሱ እጅግ በጣም አስተዋይ፣ well disciplined፣ ስራቸውን አክባሪ፣ በስራ የሚያምኑ፣ ምንጊዜም በመስራት የሚደሰቱ አይነት ባህሪ ያላቸው ሰው ናቸው። ከሰው ጋር ምንም አይነት መጋጨት የሌለባቸው የማያውቁ፣ እንዲሁም ቢጋጩ እንኳን ስራና ስራ ብቻ ነው ሊያጋጫቸው የሚችለው። ከዛ ውጪ ምንም አይነት ነገር ለሰው ልጅ መልካም ነገር የሚያስቡ፣ ከህይወት ብዙ የተማሩ፣ መልካም ስነ ምግባር ያላቸው ሰው ናቸው ጋሽ አድማሱ።
ስራው ፈታኝ ነው። ብዙ እንትን አንጻራዊ ጠላት አለው። አሳ አስጋሪ በአንድ በኩል፣ እንጨት ለቤት ግንባታ፣ ለማገዶ እንዲሁም ሳር አጫጅ፣ ይህ ሁሉ ከስካውት ጋር የማይፋለም የለም። በሌላ በኩል ደግሞ አርብቶ አደሩም እንደዚያው፣ አርሶ አደሩም እንደዚያው። ከዚህ ውስጥ ትንሹ እንትን ምንድነው ከየብሔረሰቡ የ community scout በማቋቋም በምክርም በምንም እየተባባለ ትንሽ ረዥም ዘመን ተጉዟል። በቅርብ ዘመን ከ2010 እና 11 ወዲህ ትንሽ የባሰ አጣብቂኝ ውስጥ ገብተን ነበረ። በዚሁ case ህገወጥ አዳኞች እስከ መዳፈር፣ ብዙም በቃ እስከ መፋለም የደረስንበት ሁኔታ ነበረ።
አቶ አድማሱ አንድ ችግር ሲከሰት አንድ አካባቢ ላይ በቅድሚያ ሄዶ በኃይል ከአጥፊዎች ጋር መደራደር ሳይሆን የአካባቢ ሽማግሌዎችን በመሰብሰብ አጥፊዎች እነማን እንደሆኑ ወደ ሕግ በማምጣት በቀበሌ ደረጃም ቢሆን እንዲቀጡ እርምጃ እንዲወሰድና ትምህርት እንዲያገኙ፣ ቀጣይ ያሉ ሰዎች እርምጃ እንዳይወስዱ እነኛውን ለፈጸሙት ነገር ትምህርት እንዲሆናቸው ውሳኔ ማስወሰን ከሽማግሌ ጋር ነው የሚሰራ አብዛኛው ስራውን ማለት ነው።
ይህንን ችግር እንግዲህ ከየአካባቢው የ community scout የሚባል የሚቀጠሩ አሉ። ከዛ ደግሞ የፓርክ መማክርት ኮሚቴዎች በየአካባቢው ላይ አቋቁመናል። ችግሩ ሲከብድ እነኛን የመማክርት ኮሚቴዎችን በማሰባሰብ እንዲሁም ከአካባቢ ላይ የባህል አውራዎችን፣ አዋቂ ሰዎችን በማሰባሰብ ወደ ማግባባት እናመጣ ነበር። በዚህ ነው የተወጣ ነው ብዙም ጊዜ።
ያው ይሄን ስራ ሲሰሩ ብዙ ከህብረተሰቡ ጋር ግጭት አለ፣ ከተለያየ አካባቢ ግጭት አለ። ያን ነገር ምናምን እና ስራውን ስሰራ እሱ በጣም ሰዓት አክባሪ ነውና በሌሊት ነው የምወጣው። የዛኔ ምናምን ትናንትና የተጋጨው ሰውዬው እኮ ሊጎዳ ይችላል፣ ጠብቆ እንዲያደርግሃል፣ ለምንድን ነው እንዲህ የምታደርገው ይሄ ነገር ምን ለአንተ ብቻ አደራ የተሰጠ ነው እንዴ እያልን እንጮህበታለን እኛ። እዛን እሱ ደግሞ እንደ አይደለም፣ የተሰጠህን ስራ በአግባቡ መወጣት ነው። መስራት ካለብህ ትሰራለህ፣ መተው ካለብህ ትተዋለህ እንጂ ለዛ ብዬ ስራዬን አልተውም ይላል።
ከአካባቢ ህብረተሰብ አልፎ ከቤተሰብ ጋርም እስከ መጣላት፣ ለምሳሌ የእኔ ዘመዶችም አሉ፣ የባለቤቴ ቤተሰቦችም አሉ። እነኚህ በተሳሳተ በተለይ በህገወጥ ስራ ላይ ሲሰማሩ፣ በቤት እንስሳት ስምሪት ላይ በዚህ ብዙውን ጊዜ ያው ቢቀርሳ አንተ እስከ መቼው ከህብረተሰቡ ወጥተህ የት ትሄዳለህ? ነገ እስከዚህ ስራ ስትወጣ እንዴት ነው ከሰው ጋር የምትኖረው? ይሄ ብዙውን ጊዜ የመጨቃጨቅ፣ የመጣላት፣ ገና በሰው እስከ መደራደርም የደረስንበት ሁኔታ አለ።
ከህብረተሰቡ ጋር ብዙ ትውውቅ አለው እሱ እና ብዙ ሰው ስለሚያውቃቸው even እንኳን ጫካ ውስጥ ከተማ ውስጥ ራሱ የማጥቃት እንትን አላቸው probably። ለዛ በጣም ጫና እናደርግ ነበር እኛ እሱ ቢያቆምልን እንደውም ብለን።
የኢትዮጵያ ዱር እንስሳት ጥበቃ ልማት ባለስልጣን ከመሆኑ በፊትም ኢትዮጵያ ዱር እንስሳት ጥበቃ ልማት ድርጅት ይባል ነበር። በዚያን ሰዓት በተለያዩ ጊዜ ስልጠና ይሰጠናል። ሶስት ዙር ስልጠና ወስጃለሁ። በዚህ ስልጠና ላይ ደግሞ ከህብረተሰቡ ጋር መወጣት ያለበት እንዴት እንደሆነ፣ በመጋፈጥ ብቻ በመጋጨት ብቻ ሳይሆን በድርድር በባህል መወጣት እንዳለበት የተለየ ስልጠና ይሰጠናል። ብዙውን ጊዜ ይህንን የስልጠናውን እንትን በመመርኮዝ ነው የተወጣሁት።
ከኛ ጋር እጅግ በጣም ተግባቢ፣ ስራ ሰዓቱን ጠብቆ የሚገባ፣ ቀድሞ ነው የሚገኘው። አሁን እንደምታየው ከዚህ ከፓርኩ ጽሕፈት ቤት ቢያንስ የሱ ቤት 10 ኪሎ ሜትር ነው የሚሆነው። እዚህ እኛ ከተማ ያለነው ቀድመን ሳንገባ እሱ ከገጠር በዚህ የሚያልፍበት ጊዜ አለ። ቤቱ ከዚህ በስተደቡብ አቅጣጫ ነው እና መጥቶ ቀድሞ ነው የሚገኘው። ለስራው ቅድሚያ ይሰጣል ከሁሉም ማለት ነው። እና አሁን ከሱ ጋር የተቀጠሩ ሰራተኞች እዛ በነጭ ሳር ብሔራዊ ፓርክ ድንበር ላይ ሆነው ከብት እያረቡ ብዙ ሀብታም ሆነዋል። እሱ ግን ለዚህ ለተፈጥሮ ሀብት ሲል ምንም ነገር የለውም።
በዚህ የተለያዩ አመራሮች ወይም ኃላፊዎች በዚህ ፓርክ ላይ ሰርተዋል። ቢያንስ እስከ ስምንት ሰዎች ተፈራርቀዋል እኔ እስከሚሰራ ድረስ። ከነዚህ ጋር ጤናማ ግንኙነት አለኝ። ያላለሰለሰ ለስራዬ ያላለሰለሰ ጥረት አደርጋለሁ። በዚህ case እንግዳን ለማሳጀብ የምርምርና የጥናት ቡድኖች ሲመጡ ብዙውን ጊዜ ከኔ ጋር ነው እና እነሱ የሚያደርጉት በራሪ ጽሁፎችን፣ በዛፎች ላይ የሚለጠፉትን ጽሁፎች እያሰባሰብኩ ይህንን ሁሉ ትንሽ በራሴ ጥረት ግንዛቤ ስላለኝ ለዚህ በቃሁ። ሌሎችም ቀጣይ እኔ ለጊዜው አሁን ተጧሪ ቢሆንም ቀጣዮቹ ደግሞ ይሄንን መሰረት አድርጎ እንደዚሁ ቢያደርጉ ጥሩ ነው ብዬ አስባለሁ።
ሁሉም ቦታ ላይ ገብተው መስራት የሚችሉ፣ ፍላጎት ያላቸው፣ ስራቸውን የሚወዱ፣ በዛ ስራ ላይ ደግሞ በጣም የበሰለ እውቀት ያላቸው ሰው ናቸውና በርካታ ስራዎችን ሰርተዋል። ከዚህም መካከል በጣም የሚጠቀስላቸው የጥናትና ምርምር ስራዎች ናቸው። ነጭ ሳር ብሔራዊ ፓርክ በርካታ ጥናትና ምርምር ስራዎች ይሰራሉ። እንደው ብዙዎቹን እንኳን መጥቀስ ባንችል በ PhD ደረጃ ብቻ የተጠኑ ጥናቶች እጅግ በጣም በርካታ ናቸው። ከተጠኑ ጥናቶች መካከል 80% የሚሆነውን እሳቸው ናቸው የደገፉት። ከዶክተሩ ከሚያጠናው ሰው ጋር ሆነው የሚያስፈልገውን ነገር እያገዙ እያንዳንዷን ስራ መሬት ላይ ከዶክተሮች ጋር ወርደው ሰርተው ያኚህ ዶክተሮች ሲመረቁ ለእሳቸው recommendation letter የጻፉላቸው ከ20 በላይ የሚሆኑ ዶክተሮች አሉ። ሀገር ውስጥም ከሀገር ውጭ ያሉ ማለት ነው። እና ይሄ ትልቁ ስራቸው ነው።
ከሚመጡ ከማንኛውም researcher ኦች ጋር፣ በአርባ ምንጭ ዩኒቨርሲቲ ጋር በተያያዘም ሆነ ከሌላ ቦታ መጥተው ከሚሰሩ researcher ኦች ጋር ብዙ ጊዜያቸውን አሳልፈዋል። ብዙ ጊዜ ሲያሳልፉ ጠመንጃ ይዘው ዝም ብሎ እንደ ስካውት አይደለም serve የሚያደርጉት። አሁን እንዳልኩኝ ማያውቁት ነገር ካለ በወረቀት ይዛሉ። የያዙትን ነገር ደግሞ በአእምሯቸው ያሰፍራሉ። ያሰፈሩትን አይረሱም። በቃ this is amazing። ይሄ ነው በጣም የሚገርመኝ ነገር ይሄ ነው። ዘርፉ ላይ እሳቸው እንግዲህ በጣም የተካበተ እውቀት ነው ያላቸው። እኔ ባልኳቸው area ብቻ አይደለም፣ ፓርኩን በተመለከተና I think በኢትዮጵያ ውስጥ ብዙ ፓርኮችን የጎበኙ ሰው ናቸው።
እና በነጭ ሳር National Park ውስጥም ደግሞ በቀደምተኝነት የሚታወቁ ትልቅ ሰው ናቸው። ስለዚህ በእጽዋት ዘርፍ ያላቸው እውቀት በጣም ይህ ነው የምትለው ነገር አይደለም። እጽዋት ብቻ አይደለም፣ እንደዚሁ በእንስሳት ዙሪያ ላይ፣ በ wildlife ዙሪያ ላይ ያላቸውም እውቀት በጣም ከፍተኛ ነው። Wildlife ብዙ አይነት ነው እና በነዛ በእያንዳንዱ ዘርፍ አጥኚ በመጣ ቁጥር እሳቸውን ነው ይዞ የሚሄደው። እንግዲህ ይህንን ከየት አመጡ ቅድም ብያለሁና ከየት አመጡ ብዬ ስል ለምሳሌ በ experience ያገኙት ነው፣ accumulated knowledge ነው። ግን ይሄ accumulated የሆነው knowledge በተወሰነ training build ብታደርግ I think እሳቸውም ቢሆን ብዙ contribute ማድረግ ይችላሉ። Research ማድረግ የሚችሉ ሰው ናቸው። ስለዚህ I think that is a good platform በማህበረሰቡና በዩኒቨርሲቲ መካከል ጥሩ የሆነ bridge ወይም ጥሩ የሆነ የግንኙነት መስመር ይሆናል ብዬ ገምታለሁ።
ከ700 እስከ 1000 የሚሆን የእጽዋት ዝርያ አለ እዚህ ፓርክ ውስጥ፣ ሁሉንም ያውቃሉ። ስለዚህ የትኛው አካባቢ ላይ forest ኡ ውስጥ የትኛው አይነት ዝርያ አለ የሚለውን በ simply በሳቸው የምናውቅበት መንገድ አለ። እንዲሁም ሌላው አካባቢው ማህበረሰብ ጋር በጣም ተቀባይነት አላቸው። በተለይ በዚህ በምስራቃዊው ክፍል ላይ አርብቶ አደር ማህበረሰብ አለ። ያ ማህበረሰብ የቤት እንስሳቶቹ ሲታመሙበት ጋሽ አድማሱን ነው የሚያማክረው። ምክንያቱም ከዚሁ ከቅጠል ከሚያውቁት ቅጠል ቀጥፈው የታመመውን እንስሳ ይፈውሱታል። ይሄ አንድ ትልቁ ለፓርኩም ለሳቸውም ትልቅ ስም ያሰጠ ስራቸው ነው። ከዛ በተረፈ እንዲሁም ሰውም ሲታመም እዚሁ ከ1000 በላይ የሚሆኑ እጽዋቶች ውስጥ እሳቸው አንዷን ቅጠል ቀጥፈው ይሰጡህና ከታመምክበት በሽታ የምትፈወስበትን አጋጣሚ ታገኛለህ። እና ሲሰሩ ሁሉም ነገር በሚያዩት ነገር ስራቸውን የሚገመግሙ፣ በሚያዩት ነገር ማለት ነው። አይተው የሚያልፉት ነገር የለም እና በርካታ ነገሮችን ፓርኩ ላይ አድርገዋል። ለሌሎችም ሰራተኞች ምሳሌ መሆን የቻሉ ሰው ናቸው ማለት ነው።
አቶ አድማሱ ዋቃሞ ላለፉት 30 ዓመታት በነጭ ሳር ብሔራዊ ፓርክ ውስጥ ባላቸው ጠንካራ የስራ ባህል አገልግለዋል። ለ30 ዓመታት ካገለገሉበት ነጭ ሳር ብሔራዊ ፓርክ በጡረታ ቢገለሉም አቶ አድማሱ ዋቃሞ በመጨረሻ የአገልግሎት ዘመናቸው የ2020 የአፍሪካ Rangers Award ተሸላሚ ለመሆን በቅተዋል።
መጀመሪያ እኔ ለመስራት የስራ ፍላጎት እና ሁሉንም ነገር የማወቅ ፍላጎት ሰፊ በመሆኑ ለዚህ ሁሉ በቃሁ እንጂ ይሄ ያበቃ ለዚህ በቃለሁ ብዬ ገምቼ አይደለም። አዎ፣ ግን ከእንግዲህ ከዚህ የምነሱት ደግሞ ለዚህ እንበቃለን ብሎ ቢሰሩ ከኔ የተሻለ እንደመሆኑ አምናለሁ።
እጅግ በጣም ነው ደስተኛ የሆነው። እንደ ነጭ ሳር ብሔራዊ ፓርክም ተሸላሚ ነው። በኢትዮጵያ ደረጃም ነጭ ሳርን ሲያስጠሩና በአፍሪካ ደረጃ ይህን award ሲያገኙ እጅግ በጣም ስካውቱ ንቅናቄን የፈጠረው እና ለቀጣይ እኛም ልክ የሱ እድል ለማግኘት ተግተን ሌት ተቀን ደከመን ሰለቸን ሳንል ሰርተን እንደዚህ አይነት እድል እንድናገኝ ነው ፍላጎታችንና በጣም ነው በሱ መሸለም የተደሰትነው።
አይ አሁን ልጆቼ እና አባት አልባ ሊሆኑ ነው ምናምን የምትልበት condition ነበር። ያን ተቋቁሞ አሁን አልፈን ይሄን ደስታ ስናይ ደግሞ ያው ሙሉ ቤተሰብ በጣም ነው ደስ ያለ። በፊት ይሄን ስራ ተው አትስራ እያል ነው። አሁን ደግሞ ያን ስራ ጠንክሮ ታውቃለህ፣ ባላሰብንበት መንገድ የዚህ አሸናፊ ነው ሲባል የሚፈጥርበት ስሜት ታውቃለህ አይደል? Wow ለካ እውነት እንኳን ሰራ። ለዚህ አልጠበቅንም ነበር። ያው ደስ ድንገተኛ ነው፣ ደስ አለን። በጣም በጣም ነው ደስ ያለን።
ከሱ ብዙ ትምህርት ተምረናል። እሳቸው አሁን በፊት ፓርኩ ክልል ላይ በነበረበት ሰዓት ላይ 5 ዓመት እዛ በማገልገል ሙሉ ደቡብን ኢትዮጵያን ማለት ነው ከጅማ ጀምሮ እነዚህ ደቡብን አካለው ብዙ ስራዎችን አጥኚዎች ጋር ብዙ ሰዎችን አስመርቀዋል። በ PhD ከዛ በላይ በሆነ ትምህርት ሁሉ እንዲያጠኑና ሁሉ ቋንቋ ይችላል። የተለያየ ቋንቋ ደቡብ ውስጥ ያሉትን ይችላል። እነኛ ሰዎች ያበቃ ሰው ነው። እነኛ ሰዎች ዛሬ ላይ እሱን እንኳን ደስ አለ እያሉ ከውጭ ያሉትም እዚህ ሀገር ውስጥ ያሉትም ደስታቸውን እየገለጹለት ነው ያሉ።
በ African Ranger Award መሸለም ለፓርኩም ለሀገርም የሚሰጠው ትልቅ ጥቅም አለ። ምክንያቱም አንድ ይሄ የ ranger ስራ በዓለም አቀፍ መድረክ ላይ ሊያሸልም እንደሚችል ለሌላው ማህበረሰብ ትምህርት የሚሰጥ ነው ትልቁ ነገር ማለት ነው። የተከበረ ስራ የተከበረ ሙያ መሆኑን ማሳያም ጭምር ነው።
ስለዚህ በዚህ አንድ ትልቅ ኩራት ይሰማናል። በሁለተኛ ደረጃ አቶ አድማሱ የነጭ ሳር ብሔራዊ ፓርክ ሰራተኛ ተብሎ ነው የሚሸለሙት። ስለዚህ ፓርኩም ተሸላሚ ነው ማለት ነው። በቅድሚያ እሳቸውን ወደዛ ለሽልማት አዘጋጅተን documentation ኣቸውን ስንልክ እንደሚያሸንፉ እርግጠኛ ነበር። ምክንያቱም ከዚህ በፊት የተሸለሙ ሰዎች የእሳቸውን ያክል ያደረጉት አስተዋጽኦ የለም profile ኣቸውን ስናይ እና 101% እርግጠኛ ሆነን ነበር እንደሚሸለሙ የላክነው። ተሸለሙም ተብሎ ሲደርሰን መረጃው ብዙም የመደናገጥ ስሜት አልነበረም። ምክንያቱም እንደሚያሸንፉ እናውቀው ነበር። ስለዚህ በዚህ በጣም ትልቅ ኩራት ነው የተሰማኝ እኔ በራሴ ማለት ነው።
መጨረሻ የማስተላልፍላቸው ምንድነው፣ አንድ ፓርካችን በሀገር አቀፍ ደረጃ ለዚህ ማብቃቱ አንድ የኔ ብቻ አይደለም፣ የፓርኩ ስምም ያው ከኔ ጋር ከሌሎችም ጋር አብሮ እንደሚሄድ፣ በቀጣይ ፓርኩ ወሳኝ ስለሆነ ፓርኩን በተቻለ መጠን የመጠበቅና የኃላፊነት የመሰማት ባህሪ እንዲኖራቸው መልእክቴን አስተላልፋለሁ።
በነጭ ሳር ብሔራዊ ፓርክ ከ50 በላይ rangers ኦች አሉ። በብዛት ረዥም ዓመት ያገለገሉት ጥቂት ናቸው። አሁን ላይ እንደ ጋሽ አድማሱ ረዥም ዓመት አገልግሎት ያላቸው አነስተኛ ናቸው ቁጥራቸው። በጡረታ እየተሰናበቱ በሌላም በሌላም መንገድ ስራ እየለቀቁ አሁን ጥቂት የሚባሉ ናቸው። ብዙ ልምድ የስራ ልምድ ያላቸው ያሉት በፓርክ ውስጥ ማለት ነው። እንግዲህ አዳዲሶቹ እግር በእግር እየተከተሏቸው ከሳቸው መማር ያለባቸውን ነገር እየተማሩ ራሳቸውን ያበቁ አሉ። በቀጣይ ምናልባት ቀጣይ ዓመት ላይ በዚሁ ranger award አሸናፊ ሆነን እንመጣለን። በዛ ላይ እንግዲህ ምናልባት ነጭ ሳር ብሔራዊ ፓርክ ለ3 ዓመት ተከታታይ ሊያሸንፍ ይችላል ብዬ አምናለሁ፣ ገምታለሁ። ለ3 ተከታታይ ዓመታት ማሸነፍ የሚችል አቅም ያለው ስካውት አለን።